በዛች ሌሊት የተሰራው እንደሚበልጥ በቁርአን ይበልጣል ነው፣ እኩል እንኳ አይደለም። خير من ألف شهر ነው። እና ስለዚህ ይሄም በውስጡ በረመዳን ውስጥ ነውና የምትገኘው። እንዲህ ይህንን እኛ እንዴት እንችለዋለን? لا يكلف الله نفسا إلا وسعها፣ ነፍስን አላስገደድንም በችሎታዋ እንጂ ብሏል አላህ። የታዘዝነው ትእዛዝ ሁሉ ታቅማችን በላይ አይደለም። ምክንያቱም እንግዲህ እጅ ላይ ያለ ወርቅ የመዳቢያ الحمد لله رب العالمين، والصلاة والسلام على أشرف وأكرم الأنبياء والمرسلين، سيدنا ونبينا محمد وعلى آله وصحبه أجمعين، ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ያው ዛሬ እኔ የመረጥኩት ኸሳኢስ የሚለውን ነው። خصائص شهر رمضان እንግዲህ كيف نستقبله የሚለውን ምናልባት እነ ሼህ ዑመር እንትን ሊሉት ይችላሉ። እኔ ይህን የመረጥኩት ለምን የሰው ልጅ ኸሳኢስና ፈዋኢዱን ሲያቅ ነው ለዛ ነገር የሚመረቅ ነውና ያን ነገር በጥንቃቄ ለማሳለፍ የሚፈልገው ውስጡ ያለውን ጥቅም ሲያቅ ስለሆነ ዛሬ خصائص شهر رمضان የሚለውን ነው የመረጥኩት ማለት ነው። እንግዲህ ረመዳን ብዙ ኸሳኢስ ነው ያለው። ኸሳኢሱ ለማን ነው የሚለው ሁላችንም ልንገነዘበው ይገባል። አላህ በቁርአን ላይ إنما يتقبل الله من المتقين፣ ይሄ ነው። ዝም ብሎ የወራቱ ትልቅነት ብቻ ሳይሆን የእኛን ጥራትና የእኛን መመቻቸት ይፈልጋል። ስለዚህ በአደተል ሐስር ነው የተነገረው። إنما يتقبل الله من المتقين፣ እኛን ከሚፈሩት ሰዎች ብቻና ብቻ ነው ስራን የምንቀበለው ይላል አላህ። እውነት ሙተቅ ነን ወይ እኛ? ተቅዋ ማለት እኮ امتثال أوامر الله واجتناب نواهيه፣ የከለከለውን መከልከል ያዘዘውን መስራት ማለት ነው። ይሄ كتاب الله وسنة رسول الله صلى الله عليه وسلم የመጣበት በአጠቃላይ በዚህ ዙሪያ ነው። ስለዚህ የሰው ልጅ እኒህንን ሳናሟላ የፈለግነውን ያክልም ብንለፋ በሐቂቃ የትም አንደርስም። አላህን መፍራት በአሁኑ ወቅት ደግሞ የአዕዳእ አልኢስላም የእስልምና ጠላቶች የሚበትኑት ነገር ሁሉንም ተተቅዋ እያባረረው ነው ያለውና ጥንቃቄ ያስፈልጋል ነው። አኺራ ማለት በጣም ከባድ አገር ነው። ነገ ጧት በወረፋ ስለሆነ ነው እንጂ ሞት ነው ፊታችን ያለው። ቀጥሎም ባዕት ነው። ከዛም ሒሳብ ነው፣ ሲራጥ ነው እና ብዙ ነው። فريق في الجنة وفريق في السعير ነው ያለው። ከማንኛው እንደተመደብን አናቅም እኛ። አሁን መፍራትና የአላህን ትእዛዞች ማሟላት ይጠበቅብናል። በወቅቱ ግን እኛ ነን ብሎ መፈከር ብቻ ነው። فلا تزكوا أنفسكم هو أعلم بمن اتقى ነው እኮ የሚለው ቁርአን። እራሳችሁን አላህን እንፈራለን ብላችሁ አታጽዱ፣ ንጹሕ ነን አትበሉ፣ እኛ እናቃችኋለን እያለ ነው። በአሁኑ ወቅት ግን ሁሉም የጀነት ትኬት ይዟል። አላህ መፍራት የሚለው እንደ ተረትና እንደ እንቆቅልሽ ሆኗል ሐቂቃ ውስጥ ይታይ። ይሄ ደግሞ የሰው ልጅ ድክመቱ ማወቅ አለበት እንጂ ጠንካራ ማን ነው? የለም። هو الله عز وجل ሀያሉ ጌታ ብቻ ነው ጠንካራ ማድረግ ሁሉንም ያስበውን ማድረግ የሚችል። ስለዚህ ትልቅ ወር ነው የመጣው። ምናልባት አላህ ተውፊቁን ሰጥቶን እዚህ ላይ ለፍተን ለጀነት እንድንመደብ መልፋት ይጠበቅብናልና ትልቅ ወራት ነው። ትልቅነቱን የሚያሳይ እንትን ነው የጀመርኩት። ومن خصائص شهر رمضان፣ ተረመዳን መለዮዎች ብዙ መለዮ አለው እና أنه تضاعف فيه الأعمال الصالحة፣ መልካም ስራዎች እጥፍ ይሆናሉ፣ ይነባበራሉ ክፍያቸው ማለት ነው። ተضاዑፍ አለው። ይሄ እንግዲህ በሌላ ወራት አይገኝም ማለት ነው። ረመዳን ላይ ነው። فالفريضة الواحدة فيه تعلو عن 70 فريضة فيما سواه። አንድ ፈርድ ሰግደህ በሌላ ወቅት ከሚሰገደው በ70 እጥፍ ማለት ይሄ እንግዲህ በሀገራችን አባባል ዝቀሽ እመሽ ይባላል። ትርፉ ዝቀሽ እመሺ እና ስለዚህ አንድ ፈርድ ሰግደን አላህ ተተቀበለን የ70 ፈሪዳ ያክል ማግኘት ማለት ይሄ የሰው ልጅ ገንዘብ ቢሆን ይሄ አሁን ብሩ በወደቀበት ወቅት፣ እንትኑ በረከሰበት ወቅት ማንኛውም ነገር ሐቂቃ ሰው አይተኛም። ሁላችንም አንተኛም። አዎ፣ 1 ብር በ70 ብር ይታጠፋል ቢባል ማን ነው የሚተኛው? ያለ ማግኘት ሁሉም ቁጭ ብሎ ያድራል። ለምን ቢባል ያው ፊት ለፊት የሚታይ ጥቅም ነውና ማለት ነው። ፊት ለፊት የሚገኝ የዱንያ ጥቅም ነው። የሰው ልጅ ብዙ ጊዜ ለዱንያ ጥቅም ነው እንትን የሚለው። አዎ፣ አላህም ብዙ ቦታ ላይ ያንም ቀሪ አዎ ባቂ የሆነውን አገር ለምን አትመርጡም በሚል በቁርአን ላይ በብዙ ቦታ ላይ ተነግሯል። እኛ ግን ይቺ እፊታችን ያለችው ጊዜያዊ ጥቅም ብቻ ነው በጣም እንትን የሚለንና አንድ ፈርድ ሰግዶ በሌላ ወቅት ከሚሰግደው በ70 ይታጠፋል ማለት ይሄ እንግዲህ من خصائص هذا الشهر الكريم العظيم። ተዚህ ተረመዳን አዎ የተከበረና በጣም የተሟላ የሆነው ወራት ረመዳን በሱ እንጂ በሌላ አይገኝም። ይሄ ልንጠነክር ይገባል ማለት ነው። እኛ ብዙ ጊዜ የሚያጠቃን ይሄ አሉባልታ ስለለመደብን፣ ተርቢያ ስለሌለን፣ ሰው ምላሱን ዚክር ያስለመደ እንደሆነ أمر بالمعروف نهي عن المنكر፣ መልካም ማስተማር፣ ከመጥፎ መከልከል፣ ይሄ ነው የእኛ ስራ ነበር። ይሄ ተገልብጦ አሉባልታ፣ ይህ ፖለቲካ፣ ብዙ ነገር ስንዘባርቅ እንውላለን፣ እናድራለን። ይሄ ደግሞ እየተመዘገበ እኮ ነው። ሁለት መላኢኮች ረቂብና ዓቲድ የሚባሉ መላኢኮች አሉ። እነሱ ይመዘግባሉ። يوم القيامة ሲጅሉ አዎ የሥራ መዝገባችን ይቀርባል። قدر مد البصر አይናችን ሂዶ የሚያርፍበት ያክል በሐዲስ እንደተነገረው የዛን ያክል የሥራ መዝገብ ይሰጠናል። አዎ፣ ይህን አልሰራ ነው ማለት አንችልም። ሁሉንም እናምናለን። ስለዚህ እንዲያው ረመዳን ላይ እንኳ 11 ወር መቼም ብዙ ቀባጥረናል፣ ብዙ ውስጥ ገብተናል፣ ብዙ ነገሮችን አድርገናል፣ ዋሽተናል፣ አታለናል። እስቲ እንደው አላህ በዚህ ኸይር ተጭኖ በመጣው ወራት እንዲያው ይቅር በለን ብለን ከአንጀታችን ታለቀስን፣ አላህ ገፉሩ ረሒም፣ አው ብዙ ጊዜ ያነሰዋል። መሐሪና በጣም ሩህሩህ ጌታ ነኝ ነው የሚለው። አዎ፣ ለእኛ ሲል ነው፣ ምን ቸግሮት። ስለዚህ ትልቅ ትኩረት ልንሰጠው ይገባል ማለት ነው። والنافلة فيه تعادل الفريضة في الأجر። ነፍል ሶላት ተፈርድ ሌላ ያለው ረመዳን ላይ የሚሰራው ሱና ነዋፊል ሁሉ በሌላ ወቅት ከረመዳን ውጭ ባለው ፈሪዳ በዛ ይስተካከላል። ያን ይቅጣጫል ክፍያው። ومن خصائصه ተረመዳን እኮ መለዮች إنزال القرآن العظيم فيه፣ ይሄ የተሟላው መመሪያችን የቁርአን የወረደበት ወራት ነው። አዎ፣ አላህ በብዙ ቦታ ላይ እንግዲህ የረመዳንን እንትን በቁርአን ላይ ነግሮናል። وقد صح عن ابن عباس رضي الله تعالى عنهما أنه قال: أنزل القرآن جملة واحدة في اللوح المحفوظ إلى بيت العزة في السماء الدنيا في شهر رمضان. ዓብዱላህ ብኑ ዓባስ ማለት حبر الأمة وبحرها وابن عم رسول الله صلى الله عليه وسلم፣ የዚች ኡማ በዒልም ተጠሪዋና ውቅያኖሷ፣ ببركة دعاء رسول الله صلى الله عليه وسلم፣ በረሱል ዱዓ ረድኤት አላህ ከፈተላቸው የቁርአንን። اللهم فقهه في الدين وعلمه التأويل ብለው ነቢያችን صلوات الله وسلامه عليه ዱዓ ስላደረጉለት ልጅነቱ ጋራ አዎ ምንም እንትን ሳይለው ከሁሉ በላይ ሆነ በቁርአን። በተለይ የነቢያችን ያጎት ልጅ صلوات الله وسلامه عليه እሳቸው ምን ይላሉ? ቁርአን አንድ ጥቅል ሆኖ ወረደ አሉ። في اللوح المحفوظ إلى بيت العزة، ከ اللوح المحفوظ إلى بيت العزة في السماء الدنيا፣ ሰማኡ ዱንያ ላይ በአንድ ለይል ወረደ جملة በጥቅል في شهر رمضان በረመዳን ወራት። ይህንን ግን አሁን ሰዎች እያምታቱ ነው ያሉት። አዎ፣ እንግዲህ ዑለማ ሁሉ ይሄን ነው የሚለው። ማንኛውም ኪታብ ይሄ የለም ብለው የሚያስተምሩ ሰዎች እየሰማን ነው። እንግዲህ ምን ማስረጃ እንዳላቸው ለውሐል መሕፉዝ ለዓብዱላህ ብኑ ዓባስ وقد صح ነው بطريق صحيح ዓብዱላህ ብኑ ዓባስ ترجمان القرآن حبر هذه الأمة وبحرها ከሆኑት ከሳቸው ተወራ። በጥቅል ወረደ ተለውሐል መሕፉዝ إلى بيت العزة في السماء الدنيا፣ ቅርብ ሆነችው ሰማይ እዛ ወረደ ተለውሐል መሕፉዝ ነው في شهر رمضان. ثم نزل بعد ذلك إلى النبي صلى الله عليه وسلم منجما حسب الوقائع እንዲያስፈላጊነቱ እንግዲህ ያው በ23 ዓመት አበቃ እና እንዲያስፈላጊነቱ ማለት ነው። እሳቸው በሚፈልጉበት እንደ ሐጃው በ23 ዓመት አለቀ። ይሄ ነው እንግዲህ እንዲያስፈላጊነቱ ነው ሲወርድ የነበረው እንጂ جملة واحدة من اللوح المحفوظ إلى بيت العزة في السماء الدنيا ኪታቡ ሁሉ ይህንን ነው የሚለው። ሰዎች ግን ይህንን እያዛቡ እንሰማለን። እንግዲህ ማስረጃ ምን እንዳለ አናቅም። ኪታቦችን መፈተሽ ያስፈልጋል። ብዙ ኪታቦች አሉ። فهذا حدث عظيم ትልቅ የሆነ ክስተት ነው ይሄ የቁርአን በዚህ ወራት መውረዱ። اختص به هذا الشهر ይሄ ወር እኮ የተለየበት ومدحه الله به لندرك فضله ونستفيد من ذكراه بكثرة الطاعة في هذا الشهر። አላህ እኮ ያወደሰውና ያመጎሰው እኛ ትሩፋቱን እንድንደርስበት፣ አዎ ተትውስታው እንድንጠቀም بكثرة الطاعة في هذا الشهر እዚህ ወራት ላይ አላህን ትእዛዞች በማብዛት ዒባዳ በማብዛት እኛ እንድንጠቀም በዚህ ወራት ቁርአን የወረደበት ነው። كلام رب العالمين ነው። ይኸው ብቻ በቂ ነው ማለት ነው ለዚህ ወራት ትልቅነት። حيث أنزل فيه أعظم كتاب على أعظم نبي صلى الله عليه وسلم لهداية البشرية وبيان طريق الخير من طريق الشر። እንግዲህ ቁርአን ትልቁ ኪታብ የወረደበት በዚህ ወራት ትልቅ በሆኑት ነቢይ የዛ ሁሉ አንቢያ የበላይ ተጠሪ በሆኑት ነቢይ ላይ የሰውን ልጅ በትክክል ሊመራ መልካሙን መንገድ ሊያብራራ من طريق الشر ተተንኮሉ መንገድ ለዚህ ነው ቁርአን የመጣው። ስለዚህ ህገ መንግስት ነው። نزل فوق سبع سماوات ከሰባቱ ሰማያት በላይ የመጣ የሰው ልጅ ይቺ ዓለም ፍጻሜ ድረስ ሊመራ የመጣ ኪታብ ነው። እንግዲህ የቁርአኑም ትልቅነት የወራቱ ትልቅነት ለዚች ኡማ ነው የተሰጠው። ግን ኡማው أين هذه الأمة الذي يتبع هذا الكتاب العظيم ይህን ትልቅ ኪታብ የሚከተለው ኡማ የት ነው ነው ጥያቄው። ነን ወይ እኛ? ይህን ትልቅ ኪታብ አላህ ዱስቱር አድርጎ የላከው የሆነ ምንም ነገር የማይሽረው ባጢል መጥቶ እንትን ሊለው የማይችል የሆነ መመሪያ ነው። ይህንን አዎ ትልቅ ግንዛቤ ልንወስድ ያስፈልጋል ማለት ነው። ምክንያቱም እንግዲህ እጅ ላይ ያለ ወርቅ የመዳብ ያክል ነው ይላል የሀገራችን ሰው። እኛ እጃችን ላይ ስለሆነ አዎ ምንም ያክል ያን ያህል ሌላ ቀርቶ ቁርአን የምንከፍተው ሁላችንም ረመዳን ሲመጣ ወይም ሰደቃ ሲኖር ለዚህ ነው እንዲ የወረደው አይደለም። እኛን ሊመራ ነው እንጂ ሰደቃ ላይ ልናነበው መቃብር ሂደን ልናነበንብ አይደለም። ለዛ አልመጣም። ሐቂቃውን ሲታይ ደግሞ እዛ ሀገር የሚገርመው እንደው አዲስ ተሰማሁት ሰው ሲሞት 3 ቀን ድረስ ያፈር ምለሳ ተብሎ ይከዳል አሉ።
አዎ እንግዲህ ምናልባት ቃሊቶች ያስቀመጧት ትሆናለች ይቺ። ከዛ ተመልሶ ቁርስ አለ፣ አዎ ምግብ አለና 3 ቀን የሚገርም ነው እኮ ቢዲዑ እየበዛ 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 የሌለ ነገር። አዎ ብዙ ነገሮች ናቸው አሁን እየተበላሹ ያሉት። ሰው የሞተ ጊዜ ደግሞ አሁን ሀሳብ ሆኗል አሉ። እንዴት ወደ 800 እንጀራ ያስፈልጋል ይባላል? ምን ማለት ነው? ሞት ነው። እንደገና ሞት መጨመር። ወላሂ ይሄ ዑለማኡ ሊያስብበት ይገባል። ህዝባችን ልናስተምር ይገባል። የሌለ ቢዲዕ ቢዲዕ እየተጨመረ አዎ የሰው ልጅ እያሸማቀቀ ነው ያለው። ይሄ ደግሞ ሊሆን አይችልም። አዎ እኛ ሙእሚኖች ነን። የሚመራን ቁርአን ነው፣ የሚመራን ሐዲስ ነው። በዛ ላይ ነው መሄድ ያለብን እንጂ አዳዲስ ነገሮች ሲፈጠሩ እኛ ምን ቸገረን የምንል ተሆነ እኛኑ ነው የሚቸግረው። አላህ የሚጠይቀው ያወቀን ነው፣ አያውቅም። ዝም ብሎ በየቀኑ የሆነ የሆነ ነገር ይጨምራል። ነገሮች መጨረሻ ላይ አለአግባብ ይሄዳሉ። ሊነእኹዘ ጠሪቀ ሰሊም፣ ሰሊም ሰላማዊ የሆነ መንገድ ልንይዝ ይህን ቁርአን አላህ ያመጣው አልሙሲሊ ኢላ ጀናት ነዒም፣ ጸጋይቱ ጀነት አትክልት እኮ ማለት ነው ለመድረስ ሰሊም የሆነው ምንም አባጣ ጎርባጣ የሌለ የሆነውን መንገድ ልንከተል፣ ወነትሩከ ጠሪቀ ልሙሲለ ኢላ ልጀሒም ወልዕያዙ ቢላህ፣ ጀሒም ወደሚለው መንገድ ማለት በጣም የጠቆረና አስከፊ የሆነ የሰው ልጅ አቅም ሊቋቋመው የማይችለው እሳት አላህ አዘጋጅቷል። ለዚህ ለዱዕፊቱ እንትን ለምን ዱዕፋችንን ስላላመን ማለት ነው። ዱዕፋችን የሰው ልጅ እኮ አዎ ጠንካራ ነኝ ሲል ነው አላህን የሚያስቆጣው። ጠንካራ አይደለም። መጀመሪያ من ماء مهين ነው የፈጠርኳችኋል። ከዛ ተደካማ ውሃ ጠብታ ነው የፈጠርኳችሁ። ማንነታችሁን ልታውቁ ይገባል ነው። የሰው ልጅ ግን እንደው ኃይል ያለው እንዲሆነ በስልጣን ላይ የሆነ ጊዜ ገንዘብ ያገኘ ጊዜ ይፈክራል። ምንም ስንዝር እኮ አይሄድም። ይህንን እየረሳን ብዙ ነገሮች ግን ይሄ ቁርአን ተዛ ተጀሒም መንገድ ያንን ትተን ኢላ ጀናት ነዒም እንድንሄድ ለመምራት ነው ቁርአን የመጣው። ይህን ልንረዳ ይገባል ማለት ነው። ወሚን ኸላት ወአኽበረ አነሃ ኸይሩ ሚን አልፊ ሸህር፣ ተሺ ወር በሺ ወር ተተሰራው ስራ በዛች ላይ የተሰራው እንደሚበልጥ በቁርአን ይበልጣል ነው። እኩል እንኳ አይደለም። ኸይሩ ሚን አልፊ ሸህር ነው። እና ስለዚህ ይሄም በውስጡ በረመዳን ውስጥ ነውና የምትገኘው። ይህ ሚን ኸሳኢሲ ሃዘ ሸህር ልዓዚም አይዋ አልፊ ሸህር ሊመን ውፊቀ ሊልዓመል ሳሊሕ ፊሃ። ይሄ የሚባለው እንግዲህ እንደው ያለውን ሁላ አጠቃሎ እንትን ይላል ማለት አይደለም። መልካም ስራ አላህ አዎ ለመልካም ስራ አላህ ያዘጋጀው ከሆነ ማለት ነው። ተውፊቁን ነው የምንለምነው አላህን ታሁኑ ጀምረን ለይል ቀብለ ሱብሕ መነሳት አለብን። ሙእሚን እንዲያው እንደ ሬሳ ተጋድሞ ሁለተኛው አዛን ድረስ መተኛት የለበትም። ይህ ከሆነ እንዲያው አኺራንም ረስተናል፣ ማንነታችንንም ረስተናል፣ ጉዳይም የለን ማለት ነው። ጉዳይ ያለው ሰው ለይል አላህ ፊ ኩል ለይለቲን ከወንጀል ማን ማረኝ የሚል ማን ነው የምምረው? ልመና የሚጠይቀኝ የማደርግለት ጉዳዩን ሁላ ማወጣለት እያለ في كل ليلة አላህ አው ينزل إلى سماء الدنيا ብለው ነቢያችን صلوات الله وسلامه عليه ነግረውናል። ሐቂቃ ብዙ ሐጃ ነው ያለን እኛ ሙእሚኖች የዱንያ የአኼራ። ካፊር መቼም እዚሁ መብላት መጠጣት እዚሁ መደሰት ብቻ እንጂ ተዚህ ውስጥ ሌላ አለ ማለት፣ እኛ ደግሞ ይህን አይደለም፣ ሌላ ሀገር ነው ያለን ልናውቀው የሚገባ። ስለዚህ እንደው ካሁን ለረመዷኑ መነቃቃት ቀደም ብለን ተነስተን ሁለት ረክዓ እንደው ቢያንስ ሰግደን ቁርአን እየቀራን ዚክር እያደረግን ሁለተኛው አዛን መደረግ አለበት። በመጀመሪያው መነሳት አለብን እላለሁ።